الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فهذا برنامج تفسير القرآن الكريم، ونسأل الله التوفيق والسداد في القول. أحبتي في الله، በተባለው ፕሮግራም መሰረት የቁርአን ተፍሲር መርሃ ግብራችን የምንጀምረው ዛሬ ነው። ስለዚህ በቀጥታ ወደ ተፍሲር ፕሮግራሙ እንሄዳለን። ተፍሲር القرآن أولا ما هو القرآن? ቁርአን ማለት ምንድን ነው? القرآن ቁርአን ብሎ ማለት وهو وحي الله إلى خاتم النبيين محمد بن عبد الله بواسطة جبريل عليه السلام። ቁርአን አላህ ጀለ ወተዓላ ለነቢያት መደምደሚያ፣ የነቢያት መደምደሚያ ለሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም ያወረደው የመለኮታዊ መልእክቶች መደምደሚያ ነው። ስለዚህ ቀረአ የቅረኡ ቅራአተን ወቀርአን ወቁርአነን ሶስት መስደር ካላቸው ፊዕሎች መካከል ነው። ቀረአ ቀረአ አነበበ፣ የቅረው ያነባል፣ ቅራአተን ማንበብን፣ ቀርአን ማንበብን፣ ቁርአንን ማንበብን። ስለዚህ ቁርአን የሚለው ቀራ የሚለው መስደር ወይንም ስርወ ቃል ሲሆን የተፈለገው ነገር ምንድን ነው? أريد به المقروء የሚነበበው ነገር ነው የተፈለገበት። እሱ አላህ ጀለ ወተዓላ በጅብሪል በመለከል ወሕይ አማካኝነት ወደ መጨረሻው የነቢያት መደምደሚያ ወደ ሆኑት ነቢዩ ስ ሰለም ያወረደው መለኮታዊ መልእክት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም በመሃላችሁ ተውኩኝ፣ ማ ኢን ተመሰክቱም ብሂ ፈለን ተضሉ ባዕዲ፣ አጥብቃችሁ የያዛችሁት እንደሆነ ከኔ በኋላ መንገድን አትስቱም ይላሉ። ኪታብ አላሂ ወሱነቲ የአላህን መጽሐፍ ቁርአንንና ወሱነቲ የኔን ፈለግን ይላሉ፣ ወይንም ሱናዬን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ታዲያ ተፍሲሩል ቁርአን በምንልበት ጊዜ ቁርአን በአራት መንገድ ይብራራል። አንደኛው ተፍሲሩል ቁርአኒ ቢልቁርአን፣ ቁርአንን በቁርአን ማብራራት ነው። ሊአነ ልቁርአና ቁርአን ዩፈሲሩ ባዕዱሁ ባዕዳ፣ ከፊሉ ከፊሉን ያብራራል። አንድ ቦታ ሙጅመል ሆኖ ጥቅል ሆኖ የቀረበው ሌላ ቦታ ላይ ሙፈሰል ይሆናልና። ሁለተኛው ተፍሲሩ ልቁርአኒ ቢልሐዲስ ወይንም ቢአቅዋል ነቢይ ሰለላሁ ዐለይሂ ወሰለም ወአፍዓሊሂ ወኢቅራሪሂ፣ ቁርአንን በነቢ ስ ሰለም ንግግር፣ በእሳቸው ተግባር፣ እሳቸው በከለከሉት፣ እሳቸው ባጸደቁት ነገር በእሳቸው ፈለግ ማብራራት ነው። ሶስተኛው ተፍሲሩ ልቁርአኒ ቢአቅዋል ሰሓበቲ ወታቢዒን፣ በሰሓቦች እንደዚሁም ሰሓቦች ብሎ ማለት በነቢ ስ ሰለም ጊዜ የነበሩ በህይወት እሳቸውን ያገኙ ወይ የሰሙ ወይ የዳበሱ የእሳቸው ባልደረቦች ናቸው። ሙስሊም መሆን ሸርጥ ነው፣ ቅድመ ሁኔታ ነው። በእነሱ ንግግር እንደዚሁም እነሱን ተከትለው በመጡት ትውልዶች ንግግር ቁርአንን ማብራራት ነው። አራተኛው ተፍሲሩ ልቁርአኒ ቢሉጋ፣ ቁርአንን በቋንቋ።
ቃላቶች። መርሐባ። ቢስሚላህ ራህማን ራሂም፣ በአላህ ስም አራህማን እጅግ ሩህሩህና አራሂም እጅግ አዛኝ በሆነው። أي أبدأ ማለት ነው። قراءتي أبدأ ጀምራለሁ፣ قراءتي ንባቤን፣ بسم الله በአላህ ስም፣ الرحمن እጅግ ሩህሩህ በሆነው፣ الرحيم እጅግ አዛኝ በሆነው ይላል። አራህማን ማለት አራሂም ከሚለው ትርጉሙ ያይላል። በአረብኛ ሐርፍ በጨመረ ቁጥር ትርጉሙም የዛኑ ያህል ይጨምራል። አራህማን ማለት እጅግ ሩህሩህ ነው። በዚች በምድራዊ ዓለም ላመኑ ሰዎች ብቻ ሳይሆን ለካዱትም ጭምር እነሱን በቸርነቱ በመልካም ዋይነቱ የሚያካትት፣ ቢክዱም የሚያበላ የሚያጠጣ ማለት ነው። አራሒም ማለት እጅግ አዛኝ ማለት ነው። ይሄ ለሙእሚኖች ብቻ ሲሆን ወካነ ቢልሙእሚኒና ረሒማ ለአማኞችም አዛኝ ሆነ ይላል። ኸይራን። ብስሚላህ ራህማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን። ይህች ሱራ ሱረቱል ሐምድ ትባላለች። አልሐምዱሊላሂ ረቢል ዓለሚን። አልሐምዱ እዚህ ላይ ያለችው አል አልእስትግራቅያ ትባላለች። ሁሉን አካታች ማለት ነው። አልሐምዱ ምስጋና ሁሉ ተጠቃሎ ሊላሂ ለአላህ የተገባው ነው። ረቢል ዓለሚን የዓለማት ጌታ ለሆነው ይላል። ረብ ማለት ሙረቢ ማለት ነው። ተንከባክቦ አሳዳጊ፣ መጀመሪያ ፈጣሪ፣ መጋቢ፣ ተንከባክቦ አሳዳጊ፣ ጉዳይን ፈጻሚ ማለት ነው። ረብ አልሐምዱሊላሂ ምስጋና ሁሉ ተጠቃሎ ለአላህ የተገባው ነው። ረቢል ዓለሚን የዓለማቱ ጌታ ለሆነው። አልዓለሚን ማለት ከአላህ ባሻገር ያለ ነገር ሁሉ ዓለም ይባላል። ይህ ዓለም መጀመሪያ በሁለት ይከፈላል። አእምሮ የተሰጡ የዓለም ክፍሎች አሉ። አእምሮ ያልተሰጡ አሉ። አእምሮ የተሰጡት በሶስት ይከፈላሉ። ዓለሙል መላኢካ፣ ዓለሙል ጅንና ዓለሙል ኢንስ። አእምሮ ያልተሰጡት ደግሞ ዓለሙል ሐይዋናት ወዓለሙል ጀማዳት ይባላል። የእንስሳትና እንደዚሁም ደግሞ ግዑዝ የሆኑ ነገሮች። ስለዚህ አላህ ጀለ ወተዓላ ፈላ ኡቅሲሙ ቢማ ቱብሲሩነ ወማ ላ ቱብሲሩን ብሎ ይምላል። እናንተ ማየት በምትችሉት በምታዩት በማታዩትም እምላለሁ ይላል። ስለዚህ ዓለሚን ሲባል ይሄንን ሁሉ ያጠቃልላል። ሐምድና ሹክር ልዩነቱ ምንድን ነው? ሹክር ማለት ሙቃቢሉ ኒዕማ ነው። ሁልጊዜ ጸጋን ሲያገኙ እሱን በመልካም መጥራት ሹክር ይባላል። ሐምድ ማለት ግን ሰናኡላሂ አላህን መጥራት ነው፣ ማሞገስ ነው። ፊል መክረሂ ወልመንሸጢ ደስታን የሚያደፈርስ ነገር፣ ችግር፣ ማጣት፣ የጠላት ጥቃት በሚደርስበት ጊዜ ኢና ሊላሂ ማለት እኛ የአላህ ነን፣ ወኢና ኢለይሂ ራጂዑን ወደ እሱም ተመላሽ ነን ማለት ይሄም ሐምድ ይባላል። አለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ሐምድና ሹክር ልዩነቱ ሐምድ ማለት ሹክርን አጠቃሎ ችግር በሚገጥም ጊዜም አላህን ማንሳት፣ በመልካም ማንሳት፣ የእሱ ነን እኛ የእሱ ንብረት ነን፣ በእኛ ውስጥ የፈለገውን ነገር የመፈጸም የማስፈጸም መብት አለው ብሎ ማለት ሐምድ ይባላል። ስለዚህ ምስጋና ሁሉ ተጠቃሎ ለአላህ የተገባ ነው። አራህማኒ እጅግ ሩህሩህ ለሆነው፣ አራሂም እጅግ አዛኝ ለሆነው። ማሊክ የውም ዲን ይላል። ማሊክ ማለት ባለቤት ነው። የውም ዲን አለ የፍርዱ ዕለት ባለቤት። የፍርዱ ዕለት ባለቤት ነው። ለምን ሲባል በፍርዱ ዕለት አንደኛ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ፣ አንዲት ነፍስ ለሌላኛዋ ነፍስ አንዳችም ነገር ማድረግ የማትችልበት ዕለት ነው። ወልአምሩ የውመኢዚን ሊላህ፣ ነገር ሁሉ ተጠቃሎ ያን ጊዜ ለአላህ የተገባው ነው ስለሚል በዛ ጊዜ ፈራጁ እሱ ነው። ንግስና ሁሉ ተጠቃሎ ለእሱ መሆኑ ይፋ ይሆናል፣ ግልጽ ይሆናል። ማሊክ የውሚዲን። ስለዚህ ለእሱ ምስጋና ይገባዋል። ፋቲሓ በሶስት ይከፈላል። የመጀመሪያው አላህን ማሞገስ ነው። ሁለተኛው ቃል መግባት ነው። ሶስተኛው ደግሞ ዱዓ ነው። የመጀመሪያውን ክፍል ስናጠቃልል፣ ሁለተኛው ክፍል ደግሞ በአንድ በአላህ ባሪያና በአላህ መሀል የሚገባ ቃል ኪዳን ነው። ኢያከ ነዕቡዱ ወኢያከ ነስተዒን በሉ ብሎ አላህ ያስተማረው።
ብቻ ማለትን ስለሚጠቁም፣ إياك አንተን ብቻ፣ نعبد እናመልካለን፣ በዒባዳ አይነቶች አንተን ብቻ እንነጥላለን። وإياك نستعين ችግር ቢገጥመን በአንተ ብቻ እንታገዛለን ወይም አንተን ብቻ እገዛን እንጠይቃለን። استعان ማለት እገዛን ጠየቀ ነው። السين والتاء للطلب፣ ሲንና ታ ከገባ ፊዕል ላይ ጠለብን ወይም መጠየቅን ያመለክታልና። اهدنا الصراط المستقيم፣ اهدنا ምራን፣ الصراط المستقيم ቀጥተኛውን መንገድ ምራን። ይሄ ቀጥተኛው መንገድ የነቢያት መንገድ ነው። አላህ جل وتعالى በሱረቱ ኒሳ ومن يطع الله والرسول አላህንና መልእክተኛውን የሚታዘዝ ካለ فأولئك مع الذين أنعم الله عليهم እነኛ ሰዎች በየትኛውም ዘመን በየትኛውም ቦታ ቢሆኑ فأولئك مع الذين أنعم الله عليهم እነኛ አላህ በእነሱ ላይ በጎን ከዋለላቸው ሰዎች ጋር ናቸው። من النبيين والصديقين والشهداء والصالحين وحسن أولئك رفيقا ይላል። من النبيين ከነቢያት ጋር፣ والصديقين ለእምነታቸው እውነተኞች ከሆኑት ጋር፣ والشهداء ዲናቸውን ለመታደግ ራሳቸውን ከሰዉ ሰማዕት ጋር፣ والصالحين ከደጋግ የአላህ ባሮች ጋር ናቸው። وحسن أولئك رفيقا።